ይኸው እዚሁ A፣ C፣ F፣ A። አያችሁ፣ እዚሁ C ላይ ሆኜ ማለት ሶስቱን chord በአንድ መያዝ ይችላሉ። የማስበው special ለኛ ለኢትዮጵያ keyboard ተጫዋቾች ይጠቅመናል ብዬ ማስበው ደግሞ የ inversion chord ጥቅሙ key ሊበላሽብን ይችላል። ለምሳሌ A key ሊወርድ ይችላል፣ ሊበላሽ ይችላል። ገብቷችኋል? A C ሊበላሽብን ይችላል። C ቢበላሽ እንደዚህ ብንይዝ አይመጣልንም chord ኡ አይደለ? አይመጣም። ለዚህ ሰው ችኛዋን C ከተበላሸችብን ምን እናደርጋለን? እንተዋትና ችኛዋን C ሁለቱ አሉ እዚህ ጋር E እና G ይሰራሉ። So E እና G ነክተን እዚህ ጋር እንመጣለን C ለመጠቀም። አያችሁ፣ አሁን C chord ሰራችሁ ማለት ነው። Chord ኡ ሙሉ ሰርቶ እንፈልጋለን። ቴሌግራም ቻናል ካለህ ለምትሉ ደግሞ እዚህ ጋር ይኸው የቴሌግራም ቻናል ነው። የቴሌግራም ቻናል ነው። የራሴ ደግሞ private እኔን chat ማድረግ ከፈለጋችሁ private account ኤን የ username ኤን የራሴን አለ መሀል ላይ ፋይል የምትወስዱበት፣ ተከታተሉት ሙሉ ቪዲዮ። ተጨማሪ ደግሞ ከሀገር ውጭ ያላችሁ የተለያዩ ቪዲዮዎችን መማር የምትፈልጉ online class ወይንም አጫጭር ቪዲዮዎችን እየሰራው እንድልክላችሁ የምትፈልጉ ካላችሁ፣ registration voice ኦችን፣ አዳዲስ rhythm ኦችን እንፈልጋለን ለምትሉ ካላችሁ በዚህ ስልክ ቁጥር መጠቀም ትችላላችሁ። ከሀገር ውጭ ያላችሁ። ሰላም ሰላም፣ እንዴት ናችሁ? ዛሬ inversion chord ከኔ ጋር አብረን እናያለን። Inversion chord ጥቅማቸውንም ጭምር አብረን እናያለን። ጥቅማቸውን ጭምር ምን ምን ጥቅም አለው፣ inversion chords ምንድን ነው የሚለውን ነገር በደንብ detail እናያለን። Inversion chord እንግዲህ ቃሉ ያው መተካካት እንደማለት ነው። Chord ኦችን መተካካት፣ አንዱን key በአንዱ key እየተካን የምንይዝበት ነው። ብዙ ጥቅሞች አሉት። ከእነሱ መሀል የተወሰነ ዛሬ ለማስረዳት እሞክራለሁ። ካሜራ እንግዲህ በአንድ እጄ ስለያዝኩ ዛሬ በደንብ understand አድርጉኝ እንዳይደብራችሁ ቀረጻው። እሺ፣ inversion chord እንዴት እና ከ C እንጀምራለን። Inversion chord ምንድን ነው የሚለውን ጽንሰ ሀሳቡን ለማየት ያክል ከ C እንጀምራለን። Inversion chord መተካካት ነው ብያቸዋለሁ። ለምሳሌ C chord፣ ዋናው C chord የምንይዘው C፣ E እና G አይደለ? እነዚህ ሶስቱ C E G፣ root chord ኡ ይሄ ነው አይደለ? C E G እነዚህ ሶስቱ ናቸው። So inversion ማለት ይሄን chord C ን chord ሳይለቅ፣ C ነቱን ሳይለቅ፣ chord ኡ C ነቱን ሳይለቅ ሌላ C form ማድረግ እንደማለት ነው። ሌላ C form ማድረግ፣ ለምሳሌ አሁን እንዴት form እንደማድረግ ማሳያችኋለሁ። አሁን C ነው፣ ይሄ C ነው፣ ይሄም C ነው፣ ይሄም C ነው። የመጀመሪያው የት ጋር ነው ያለው? C E G፣ C E G፣ C E G የመጀመሪያው ይሄ ምን ይባላል? Root chord ኡ ይባላል። Root chord ኡ ይባላል። ለእኛ ቤት የምን ጥቅም አለው ካላችሁ በደንብ አስረዳችኋለሁ መጨረሻ ላይ በጣም ይጠቅማችኋል። ይሄ root chord ኡ ነው C E G። ከዛ ቀጥሎ ደግሞ አልኩት አይደል? እንዴት እንደዚህ ሰራሁት ወይም እንዴት ይሄን pattern እንዴት አመጣሁት? Root chord ኡ ሲመሰረት chord ኡ ዋናው C ያለችበት C ን አይለቅም። ከዛ E ያለችበት G ያለበት አይደል? እነዚህ ነው መልሰን ምን ደግሞ ወደ ሌላ ቦታ ሄደን መልሰን ምን ደግሞ ራሱን ነው ምን ደግሞ ለምሳሌ root chord ኡ C ስለሆነ C ያለችበት ለዚህ ሁሉም ቦታ ላይ C ን አካተን E እና G ን አካተን ነው የምንሰራው። ወደዛም ብሄድ ወደዚህም ብሄድ ቦታ ቀያይራለሁ እንጂ የማደርገው ራሱን ነው። ለምሳሌ C E G ያዝኩ እዚህ ጋር፣ ከዛ የኛው C chord ላይ እጄን አነሳና ችኛዋን C እጠቀማለሁ ማለት ነው። ችኛዋን C፣ ችኛዋን C ትንሿ ጣቴ የምጠቁመው ናቸው። ትንሿ ጣቴ ችኛዋ ጣቴ እሷን C ይዛለሁ ማለት ነው። ችኛዋን C ተዋትና ችኛዋን C እጠቀማለሁ። So እንደ የነበረውን ወደዚህ እልፍ አድርጌው አረኩት። ይኸው በዚህ በትንሿ ጣቴ ይሄን ያዝኩት፣ ይሄኛው በማንኛውም G። አሁንም ምን ሆነ? E G C ልክ እንደ መጀመሪያ ማለት ነው። የመጀመሪያው ምንድን ነው? C E G ነበር። አሁን ደግሞ E G C ሆነ። ግን ራሱ ነው chord ኡ ራሱ C ላይ ነው አሁንም ያለው። ራሱ chord ኡ አሁንም C ላይ ነው ያለው። ሶስት ይሄ የመጀመሪያው first inversion chord ይባላል። C first inversion chord፣ የ C የመጀመሪያው inversion chord የምንሰራለት ይሄ ነው። ጥቅሙን በደንብ አስረዳችኋለሁ በኋላ ላይ። A C የመጀመሪያው inversion chord ኡ ነው። ከዛ በኋላም አሁንም ሁለተኛው inversion chord ለመስራት ከፈለግን ደግሞ አሁንም ነግሬያችኋለሁ። E ን G ን C ን አንተውም፣ ግን ቦታ እንቀይራለን። አሁን ምን እናስገባለን? እችኛዋን E ን ተዋትና እችኛዋን E እንጠቀማለን። እችኛዋን E ለመጠቀም እናስባለን። እችኛዋን E so እንደዚህ ያልነበር የነበር ነው። እጃችንን shift እናደርገዋለን ወደዚህ፣ የኛውን እጃችንን ወደዚህኛው ላይ ይይዛል። ከዛ ደግሞ ወደዚህኛው C የኛው እጅ ይመጣል። ከዛ እዚህ ጋር የነበረችዋን E እዚህ መተን እንይዛለን ማለት ነው። እዚህ ጋር የነበረችዋን E እዚህ እንይዛለን። ይሄም C ነው፣ ይሄም C ነው፣ ይሄም C ነው። መጀመሪያው inversion ኑ ነው። ይሄ ደግሞ ሁለተኛው inversion ኑ ነው። እነዚህ root chord ኦች ናቸው። Root chord C፣ D፣ F ምናምን። እሺ፣ በ F አንድ root chord፣ በ F ደግሞ አንድ inversion ላሳያችሁና ሁለቱን ቀላቅዬ ይጫወትና ወደ ጥቅማቸው ደግሞ እገባለሁ። F root chord ኡ ምንድንና ምንድን ነው? F አለበት፣ A አለበት፣ C አለበት። ይሄ root chord ኡ ነው አይደል? ይኸው እጄ ድንገት እንዳሸፍናችሁ እሺ፣ ይኸው እንደርግ ሊያዝላችሁ ይኸው F A C። A የ F root chord ኡ ነው። Root chord ኡ ለዚህ ለ F ም inversion እንስራለት ካልን ምን እንደምናደርገው F ን A ን C ን አንተውም፣ ግን ቦታ ቀይረን እንይዝላችኋለን። ለምሳሌ እንዴት እናደርጋለን? C ያለበት አለ። C ስላለበት እችኛዋ C ያለችበት ዋና chord ኡ F ነው ብያቸዋለሁ። ወደዚህ ይመለሳለሁ። ወደዚህ ይመለስና ችኛዋን C ከዚህ ዋስ ወደዚህ ከዚች ዋሳለሁ። So እንዲህ የነበረውን chord ችኛዋን C ን ትቻት እዚህ መጥቼ ይዛለሁ። So ይሄ እዚህ ይመጣል፣ ይሄ እዚህ ይመጣል። ይሄ inversion ኑ ማለት የ F inversion ማለት ነው። የ F inversion ይሄ ነው። በግራ ላይም ልክ እንዲሁ ተመሳሳይ ነው። በ chord ኣችን ስንሰራም ልክ እንደዚህ እንዳሁን እንደያዝኩት ተመሳሳይ ነው የምንሰራው። ለምሳሌ የተወሰነ ላሳያችሁ። ያዝኩት C ነው የመጀመሪያው C አይደለ? Root chord ይባላል። ይሄ root chord የመጀመሪያው C chord ነው ይሄ። So first inversion እንስራለት ከተባለ በ inversion ሲሆን ወደዚህ ይሆናል ማለት ነው። C እዚህ ጋር ያዝኩት ይኸው chord ኡ ምን ይለናል እዚህ ጋር C። ከዛ first inversion እንስራለት፣ የመጀመሪያው inversion እንስራለት ከተባለ ደግሞ የኛውን C እንለቅና ዳር ያለውን C ለቀን እችኛዋን C መተን እንይዛለን። So እንደዚህ ብለን ለመያዝ ስለማይመቸን እጅ position ኣችን እናስተካክልና እልፍ እልፍ አድርገናቸው ይኸው አሁን ምንድነው C ነው chord ኡ ይታያችኋል እዚህ ጋር አይደል? ይኸው እዚህ ጋር ይመጣል chord ኡ ስነካው በደንብ እዩት። C ይኸው C። እሺ ሶስተኛው C ደግሞ አሁን I mean C inversion second inversion ኑን ደግሞ ስንሰራ ወይንም ይሄ ሁለተኛው C ነው። ሶስተኛ C ደግሞ chord ለመስራት ከፈለግን እንደነገርኳችሁ አንለቅም። E G C የሚለውን አንተውም። ምን እናደርጋለን አሁን እችኛዋን E እችኛዋን E እንተዋትና ከዚህ እንዋሳለን፣ ወደዚህ እንመጣለን። So እንደዚህ ምናምን ብለን መያዝ ስለማይመችን እጃችንን shift አድርገን ወደዚህ ይኸው አሁንም chord ኡ ምንድነው? C ነው፣ C ነው ማለት ነው። እሺ ይሄን inversion chord እንደዚህ so እናንተም የተለያዩ እንደዚህ inversion chord ኦች ለመስራት ከፈለጋችሁ እንደነገርኳችሁ root chord ኡን ሳትለቁ፣ root chord ማለት ዋናውን ሳትለቁ ምን ምን እንደተያዘ በደንብ ታያላችሁ። ለምሳሌ C ሲያዝ እንደነገርኳችሁ የእነዚህ ሶስቱ ከሆነ በቃ ቀላል ነው። እነዚህ ሶስቱን chord ኦች ሳትተው C ን E ን G ን ሳትለቁ አሁን ሌላ ቦታ እነሱን ገልብጠን መያዝ ማለት ነው። እንደ ልክ D ላይ ምንድነው እንደዛ አሁን D ነው አለ D አለ። ይሄ ምን አለበት? Second D አለበት። ከዛ ደግሞ F አለበት። ከዛ A አለበት። D አለ። ከዛ እጃችን shift አድርገን አሁን ምንድነው የምናደርገው? ችኛዋን C ችኛዋን D ከዚህ እንዋሳለን። ከዚህ ችኛዋን D ብለን በዚች እንተካለን። So እንደዚህ የነበረው የሁለቱ እጃችን ሳይለቅ ችኛዋን D መንካት ነው። So እጃችን position እንዲመቸን ዞር አድርገን ነው እንደዚህ አድርገን እንደዚህ መያዝ። አሁን F አይደለም፣ አሁን D ነው። First inversion የ D እንዲህ ያደረጋችሁ ሙሉን ስሩት። ካልገባችሁ ድጋሚ ጠይቁኝ ወይም inbox በደንብ አውሩኝ። ካላችሁኝ ደግሞ ጥቅማቸውን የተወሰነ ለማስረዳት እንሞክር። የመጀመሪያው ጥቅሙ chord እየሰራን ያለ በግራም በቀኝም chord እየተጫወትን ያለ ቦታ ሳንቀያይር እዛው ሁነን እዚሁ ሁነን C ይዘናል ማለት አሁን C chord ይዘናል እዚሁ። ከዛ እዚሁ ወደ F ያው እዚሁ አይታችኋል። ከ C አልተነሳውም፣ F ይዣለሁ ግን አሁን ከዛ እዚሁ A መያዝ ከፈለኩ ያው እዚሁ A C F A አያችሁ፣ እዚሁ C ላይ ሆኜ ማለት ሶስቱን chord በአንድ መያዝ ይችላሉ። በግራ ላይም ልክ እንደዛው ነው። ግራችን ላይም ልክ እንደዛው መያዝ እንችላለን። Chord ኣችንን ስንሰራም ልክ እንደዛው ነው።
C እዚህ ጋር ያዝን። አሁን ለምሳሌ የመጀመሪያውን C ያዝን። ይኸው C E G፣ ከዛ F ላይ መያዝ ከፈለግን እዚሁ ያው root chord ኡን በደንብ ተለማመዱ ብያለሁ። አሁን እኔ ቶሎ ቶሎ እንዴት እንደሚቀየር አሳይቻችኋለሁ። F እንዴት root እንደሚሰራለት በየሁሉም chord ከፈለጋችሁ ስራለሁ። ቀጣይ ላይ በየሁሉም ስራለን ካላችሁ እሰራለሁ። ግን እናንተ አሁን አሰራሩን ስላሳያችሁ ሙሉ መስራት ትችላላችሁ። C ይኸውና እዚሁ F፣ ከዛ እዚሁ A፣ አያችሁት? ሶስት chord እዚሁ በአንዴ መያዝ ይችላሉ። እንደዚህ አድርገን መስራት እንችላለን። ይሄ የመጀመሪያ ጥቅሙ ነው። ሌላኛው ጥቅሙ ደግሞ ምንድን ነው? ሌላኛው ጥቅሙ ደግሞ አንዳንድ intro ዎች በ inversion ይሰራሉ። አንዳንድ ሙዚቃ intro ዎች በ inversion ይሰራሉ። ለምሳሌ አሁን ስሙት። አሁን ይሄን እስኪ የራሴን ፈጠራ ነው አለ። አሁን እነዚህ የተለያዩ ድምፅ ያላቸው አይመስልም? ሁሉም እኮ C chord ናቸው። በ C ነው የተጫወትኩ ያለው፣ በ C pattern ነው። ግን ምንድን ነው inversion፣ first inversion እና second inversion። C ራሱ ሆኖ በመጀመሪያው C root በዋናው chord ኡ C፣ በ first inversion C፣ በሶስተኛው C ነው እየሰራው ያለሁት። So አንዳንድ classical ኦች intro ዎች ሲሰሩ መዝሙር ላይ አሉ፣ እንደዚህ መዝሙሮች ላይ ምናምንሞች ላይ አሉ። ፒያኖ intro ዎች ሲሰሩ እንደዚህ በ inversion ይሰራሉ። በ inversion ሊቀዱ ስለሚችሉ እናንተ ብትሉ ላይመጡ ይችላሉ። Maybe የተሰሩበት ራሱ C ሆኖ ግን በሁለተኛው inversion ሊሆን ይችላል። ይህም ራሱ C ነው ግን inversion ነው። Taste ኡ ሌላ ይመስላል። ለዚህ እንደዚህ ነገሮች ስላሉ inversion chord ማወቅ በጣም ወሳኝ ነው። Intro ዎችን ስትሰሩ ያግዛችኋል። Chord ስትጫወቱ ሳትቀያየሩ እዛው chord እዚሁ ናችሁ C፣ እዚሁ ናችሁ F፣ እዚሁ ናችሁ A እንዲህ እንድትይዙ ስለሚያደርጋችሁ በጣም ይጠቅማል። ደግሞ ሶስተኛው የመጨረሻ በጣም benefit በጣም ይጠቅመናል ብዬ ማስበው፣ special ለኛ ለኢትዮጵያ keyboard ተጫዋቾች ይጠቅመናል ብዬ ማስበው ደግሞ የ inversion chord ጥቅሙ key ሊበላሽብን ይችላል። ለምሳሌ A key ሊወርድ ይችላል፣ ሊበላሽ ይችላል። ገብቷችኋል? A C ሊበላሽብን ይችላል። C ቢበላሽ እንደዚህ ብንይዝ አይመጣልንም chord ኡ አይደለ? አይመጣም። ለዚህ ሰው ችኛዋን C ከተበላሸችብን ምን እናደርጋለን? እንተዋትና ችኛዋን C ሁለቱ አሉ እዚህ ጋር E እና G ይሰራሉ። So E እና G ነክተን እዚህ ጋር እንመጣለን C ለመጠቀም። አያችሁ፣ አሁን C chord ሰራችሁ ማለት ነው። የኛው key ቢበላሽባችሁ ቢወርድባችሁ እስከምታስተካክሉት መቸገር የለባችሁ። ወደ አሁኑ እዚህ ጋር መታችሁ መያዝ ትችላላችሁ። እዚህ ጋር መታችሁ ከያዛችሁ የ chord ቦታ ነው ይነካባችኋል። የማስረዘም ማሳጠር ትችላላችሁ። በእርግጥ ግን እንትኑ ይጠብባችኋል። እዚህ ጋር key የምትጫወቱበትን እያጠረባችሁ ስለሚመጣ እዚህ ሁናችሁ በብልሃት ወደዚህ ትቀይራላችሁ። A key ከተበላሸባችሁ ይኸው C ከተበላሸ ምን ታደርጋላችሁ? ይኸው C inversion ሌላ እዚህ ጋር first inversion ጥቅሙ ይሄ ነው። አያችሁ C ያዝን እዚህ ጋር። E ም ደግሞ ከተበላሸባችሁ C ም E ም ከተበላሸባችሁ ደግሞ ትተውትና ችግር የለውም። መጀመሪያ ምንድን ነው G chord C chord ሲሰራ የሚሰራው C ያለበት E ያለበት G ያለበት አለ። እዚህ ከ G ትነሱና C ይኸው እዚህ ጋር E ይኸው እዚህ ጋር ይኸው C ሰራችሁ። Inversion አሰራሩ ነግሬያችኋለሁ አይደለ? በቃ root chord ኡ ሳትለቁ እንደዚህ አድርጋችሁ C chord ያዛችሁ ማለት ነው። ይሄ ቢበላሽባችሁ ስለዚህ በጣም ጠቃሚ ነው ማለት ነው። Inversion chord chord ኣችን ስንሰራ እንደዚህ ቢበላሽብን key ዎች እንተካካለን። ለምሳሌ አሁን D chord እዚህ ጋር ቢበላሽ D እንደዚህ አልነበረ የምንይዘው፣ ችኛዋ D ብትበላሽ አሁን ምን እናደርጋለን? እንተዋትና ወደዚህ መተን ችኛው እንዲንዋሳለን። ይኸው D chord ራሱ አሁን አያችሁ፣ በጣም simple ና ቀላል ነው። ሌላኛው ደግሞ የመጨረሻው ጥቅም ምንድነው? ደግሞ ያው ጥቅም ባይባልም እሱ ያምራል። ለምሳሌ አሁን C chord እንዲህ ከምትይዙ በግራ እጃችሁ ላይ ወይም እንዲህ ከምትይዙ እንዲህ ስትይዙ ያምራል። ያምራል ማለት ቀረጻ ላይም ሰዎችም እየተጫወታችሁ እጃችሁን ሲያይ ያምራል። በቃ position ኣችሁ ያምራል። እጅ አጣጣላችሁ ምናምን የእጅ position ኣችሁ ምን chord እንደያዛችሁ ሰው ግራ ይገባዋል። ራሱ የሚያውቅ ሰው ካልሆነ በስተቀር ምን chord እንደያዛችሁ ግራ ነው የሚገባው። So ያምራል፣ ውበት አለው። እንደዚህ ስትይዙ የነጮችና pianist ኦች የሚጫወቱበት ስለሆነ አሪፍ ነው። Chord ስትሰሩ እንደዚህ root chord ከመያዝ ይልቅ እንደዚህ ስትይዙ ያምራል። ለውበት ለእይታም ራሱ view ያምራል። ሰው ጋር ሰው ፊት ስትጫወቱ ምናምን እንደዚህ ብትጫወቱ ያምራል። So በጣም ወዳችኋል፣ አመሰግናለሁ። Chord inversion አልገባንም፣ ደግመህ ስራልን፣ በሁሉም ስራልን፣ በ C እንዳሳየን በሁሉም አሳየን ካላችሁ አሳያችኋለሁ። ግን እንደነገርኳችሁ እየቀያየራችሁ በደንብ ቪዲዮን ደጋግማችሁ እያያችሁ ለየሁሉም መስራት ትችላላችሁ። ለ G ም ለ E ም ለየሁሉም እያደረጋችሁ መስራት ትችላላችሁ። በጣም ወዳችኋለሁ።